ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብ የዕለቱን የዜና ዘገባችንን እንደሚከተለው እናቀርባለን። በቅድሚያም ዶናልድ ትራምፕ የዓለም ንጉሥ አይደሉም ሲሉ የብራዚሉ ፕሬዝዳንት ተናገሩ። የኬንያ ፓርላማ አባል የሆኑት ፋራ አሊ ኤርትራ፣ ሶማሊያ፣ ጅቡቲና ሱዳን የኢትዮጵያ መንግስታት ለመመከት የጋራ ወታደራዊ ትብብር ስምምነት መፈራረም አለባቸው ሲል ገለጸ። ዶናልድ ትራምፕ አሜሪካ ከዓመታት በፊት ለቃው ወደ ወጣችው አፍጋኒስታን ልትመለስ መሆኑን ገለጹ። ሕፃናት ትምህርት ቤት የማይልኩ አሳዳጊዎች በወንጀል ተጠያቂ የሚያደርግ መመሪያ እየተዘጋጀ ነው። በ2 ቀናት ከ100 በላይ ሰዎች በድንገተኛ ጥቃት መገደላቸው ተሰማ። የግብፁ አልሲሲ እስራኤል ጠላት አገር ናት ሲል ለመጀመሪያ ጊዜ ጠሩ። Subscribe፣ like፣ share በማድረግ የቻናላችን ቤተሰብ የሆኑ ዘንድ እንዲሁም subscribe ካደረጉ በኋላ አጠገቡ ያለውን የደውል ምልክት በመንካት ትኩስና ፈጣን መረጃ እንዲደርሶ ያድርጉ። ዝርዝር ዘገባውን እንደሚከተለው እናቀርባለን። በመጀመሪያም ከአገር ውስጥ ዜናዎች እንጀምራለን። በ2 ቀናት ከ100 በላይ ሰዎች በድንገተኛ ጥቃት መገደላቸው ተሰምቷል። ጥቃቶቹ በአማራና በኦሮሚያ ክልሎች በሚንቀሳቀሱ ታጣቂዎች ስለመፈጸሙ የተነገረ ሲሆን በ2 ቀናት ከ100 በላይ ሰዎች በድንገተኛ ጥቃቱ መገደላቸው ታውቋል። ሰኞ መስከረም 5 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ አማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የአይን እማኞችን ጠቅሶ ቢቢሲ ዘግቧል። ሌላው ከአዲስ አበባ 40 ኪሎ ሜትር ገደማ ርቀት ላይ የምትገኘው የጫንጮ ከተማ አቅራቢያ መስከረም 6 2018 ዓመተ ምህረት ለረቡዕ ንጋት ላይ 11 ሰዓት በምዕራብ ሸዋ ጀልዱ ወረዳ የሚገኝና ረጲ ሎላ ተብሎ በሚጠራው የኦሮሚያ ጸጥታ ኃይሎች ካምፕ ላይ ታጣቂዎች በፈጸሙ ድንገተኛ ጥቃት ቢያንስ ከ70 በላይ ሰዎች መገደላቸው ተነግሯል። በሁለቱም ጥቃቶች ከ100 በላይ ሰዎች ሕይወት የጠፋ ሲሆን ከ27 በላይ የሚሆኑ በሁለቱም ቦታዎች የቆሰሉ በሕክምና ላይ እንደሚገኙ ተሰምቷል። ስለ ጥቃቶቹ ከመንግስት አካል ይፋዊ መረጃ ያልተሰጠ ቢሆንም የአካባቢው አስተዳደሮች በሀገር ውስጥ ዘጋቢ ላላቸው የውጭ ሚዲያዎች ስሜ አይጠቀስ በሚል መረጃ ማጋራታቸውን ታውቋል። ለሟች ቤተሰብ መጽናናትን እንመኛለን። ወደሚቀጥለው ዜና ደግሞ ስንገባ ሕፃናትን ለትምህርት የማይልኩ አሳዳጊዎች በወንጀል ተጠያቂ የሚያደርግ መመሪያ እየተዘጋጀ ነው። እድሜያቸውን ለትምህርት ገበታ የደረሱ ሕፃናትን ወደ ትምህርት ቤት የማይልኩ ወላጆችና አሳዳጊዎች ከቀላል እስከ ከባድ የመብት ጥሰት መፈጸም ወንጀል ተጠያቂ የሚያደርግ ረቂቅ መመሪያ እየተዘጋጀ መሆኑን ተነገረ። በትምህርት ሚኒስቴር ፕሮግራምና ጥራት መሻሻል ከፍተኛ ባለሙያ የሆኑት አቶ ከተማ ቀዌ ለሪፖርተር እንደገለጹት እድሜያቸው ለትምህርት የደረሱ ሕፃናትን ትምህርት የማግኘት መብት አላቸው። ሕፃናቱ ትምህርት እንዲማሩ ማድረግ ግዴታ መሆኑን አሁን ላይ ባለው ነባራዊ ሁኔታ ግን የመማር ፍላጎት ያላቸውን ጨምሮ ሁሉም ዜጎች ወደ ትምህርት ቤት እየመጡ አለመሆናቸውን ተናግረዋል። ይህም አስገዳጅ ሕግ እንደሚያስፈልግ አሳይቷል ብለዋል። እድሜያቸው ለትምህርት የደረሱ ሕፃናትን ወደ ትምህርት ቤት መላክ ከዚህ በፊት በነበሩ የትምህርት ስትራቴጂዎች ውስጥ ግዴታ ሆኖ መቆየቱን የጠቀሱት አቶ ከተማ ተጠያቂነትን የሚያስከትለው የሕግ ድንጋጌ የሚወጣው ግን ከወራት በፊት የጸደቀው የአጠቃላይ ትምህርት አዋጅ ቁጥር 1368/2014ን ለማስፈጸም በተረቀቀው የነፃና ግዴታ ትምህርት አተገባበር ረቂቅ መመሪያ መሰረት መሆኑን ገልጸዋል። መመሪያው ግጭትና ጦርነት ያለበት አካባቢ ያሉ ወላጆችን እንደማያካትት ተነግሯል ሲል የኢትዮጵያ ሪፖርተር ዘግቧል። ወደ ጎረቤት አገር ኬንያ ደግሞ ስናልፍ የኬንያ የፓርላማ አባል የሆኑት ፋራ አሊ ኤርትራ፣ ሶማሊያ፣ ጅቡቲና ሱዳን የጠቅላይ ሚኒስትር አብይን ጨምሮ የኢትዮጵያ መንግስታት በቀጠናው ያራምዱታል ያሉትን የማን አለብኝነት ፖሊሲ ለመመከት የጋራ ወታደራዊ ትብብር ስምምነት እንዲፈራረሙ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ጥሪ አድርገዋል። ኢትዮጵያን ከእስራኤል ጋር ያመሳሰሉት ማአሊም ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች በማለት ተችተዋል። አሊም ከሶማሊያ ጋር የምትዋሰነውን የኬንያዋን ጋሪሳን ግዛት የሚወክሉ የፓርላማ አባል ሲሆኑ በኢትዮጵያ መንግስት ላይ በተደጋጋሚ የከረረ ትችትና ተቃውሞ በማቅረብ ይታወቃሉ። ዶናልድ ትራምፕ የዓለም ንጉስ አይደሉም፣ ከእሳቸው ጋር ምንም ግንኙነት የለኝም ሲል የብራዚሉ ፕሬዝዳንት ተናገሩ። የብራዚሉ ፕሬዝዳንት ሉዊዝ አናሲዮ ሉላ ዳ ሲልቫ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ምንም ግንኙነት እንደሌላቸውና በስልክ እንኳን አውርተው እንደማያውቁ ተናግረዋል። ከቢቢሲ ጋር ባደረጉት ቃለ ምልልስ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ሊሆኑ ይችላሉ፣ ነገር ግን የዓለም ንጉሠ ነገሥት አይደሉም ብለዋል። ትራምፕ የቀድሞ ፕሬዝዳንት ጄይር ቦልሶናሮ ለፍርድ መቅረባቸው ስላስቆጣቸው በብራዚል ላይ ከባድ ቀረጥ መጣላቸው ይታወሳል። ሉላና ትራምፕ በቅርብ ጊዜ በተደጋጋሚ እርስ በርሳቸው ሲተቹ ቆይተዋል። ሉላ ለቢቢሲ እንደተናገሩት ትራምፕ ለመጀመሪያ ጊዜ ሲመረጡ እኔ ፕሬዝዳንት ስላልነበርኩ ከትራምፕ ጋር ምንም ግንኙነት የለኝም። የእሳቸው ግንኙነት ከቦልሶናሮ ጋር እንጂ ከብራዚል ጋር አይደለም። ዶናልድ ትራምፕ በሐምሌ ወር በብራዚል ዕቃዎች ላይ የ50% ቀረጥ መጣላቸው ይታወሳል። ሉላ ቀረጡን ፖለቲካዊ ሲል ገልጸውታል። ትራምፕ ከብራዚል ጋር ባላቸው ግንኙነት የሚሰሯቸው ስህተቶች የአሜሪካን ሕዝብ ዋጋ ያስከፍላል ብለዋል። በዚሁ በተያያዘ ዶናልድ ትራምፕ አሜሪካ ከዓመታት በፊት ለቃው ወደ ወጣችው አፍጋኒስታን ልትመለስ መሆኑን ገለጸ። ከዓመታት በፊት የአሜሪካ ጦር ለቆ ወደ ወጣበት አፍጋኒስታን ዳግም ሊመለስ መሆኑን ፕሬዝዳንቱ በሰበር መረጃ ገልጸዋል። የጦር መሰረቱ አሜሪካ ካሏት የአየር ጦር ማዘዣ ማዕከላት ትልቅ መሆኑን የገለጹት ዶናልድ ትራምፕ የአገሪቱ ጦር ከዓመታት በፊት ማዕከሉን ለቆ የወጣበት መንገድ አግባብነት እንዳልነበረው በቁጭት ተናግረዋል። የአየር ማዘዣ ማዕከሉ ለአሜሪካ እጅግ አስፈላጊ ነው ያሉት ትራምፕ ጦሩ ወደ ማዘዣው እንዲመለስ ለማድረግ ስራዎችን እየሰራን ነው ብለዋል። ፕሬዝዳንቱ አገራቸው መቼና እንዴት እንደምትመለስ ዝርዝር ጉዳዮችን ከመግለጽ ቢታቀቡም የቀድሞ ጦር ማዘዣ ጣቢያው ቻይና የኒውክለር ጦር ከምታመርትበት ቦታ በቅርብ ርቀት ላይ የሚገኝ መሆኑን አንስተዋል። አሜሪካ ማዕከሉን ከ20 ዓመታት ቆይታ በኋላ እንደ ኢሮፓያን አቆጣጠር በ2021 ከታሊባን ጋር ባደረገችው ስምምነት ለቃ መውጣቷ ይታወሳል። የግብፅ አልሲሲ እስራኤል ጠላት አገር ናት ሲሉ ለመጀመሪያ ጊዜ ጠሩ። ሲሲ በ1979 በኋላ እስራኤልን ለመጀመሪያ ጊዜ ጠላት አገር ናት ሲሉ ፈርጀዋል። እስራኤል በግብፅ ብሔራዊ ደህንነት ላይ አደጋ ደቅናለች ብለዋል ፕሬዝዳንቱ ሲሲ። ባለፈው እስራኤል ኳታር ላይ ጥቃት መፈጸሟን ተከትሎ አስቸኳይ ተብሎ ዶሃ ላይ በተጠራው ስብሰባ ደማቸው ፈልቶ ንግግር ሲያደርጉ የነበሩት አብዱል ፈታህ አልሲሲ ባልተለመደ መልኩ እስራኤልን ጠላት አገር ሲሉ ተደምጠዋል። አልሲሲ ይህንን ባሉ ማግስት እስራኤል ጋዛን ለመቆጣጠር እግረኛ ጦር አሰማርታ ከላይ በአየር ደብድባ ከታች ደግሞ በእግረኛ ጦር 1 ሚሊዮን የሚጠጉ ፍልስጤማውያንን ገፍታ ወደ ባህር ዳርቻና ወደ ግብፅ ድንበር እንዲጠጉ አድርጋለች። የግብፁ መሪ ፍረጃ መነሻ እስራኤል የጋዛ ነዋሪዎችን በራፋ ድንበር በኩል ወደ ግብፅ ሲናይ ሰርጽ ታባረራለች በሚል ፍራቻ የመነጨ ነው ተብሏል። ፕሬዝዳንቱ ይህንን ያሉት በሳምንቱ መጀመሪያ በተካሄደው በዶሃ አረብ ሙስሊም አገራት ስብሰባ ማጠቃለያ መዝጊያ ንግግር ባደረጉበት ወቅት ነው። ከዚህ በተያያዘ ሶሪያ በዚህ ዓመት አጋማሽ ድረስ ከእስራኤል ጋር በርካታ ስምምነቶች ትፈርማለች ተባለ። ይህ ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱ በኋላ ሶሪያን የሚለውጥ እርምጃ ይሆናል ተብሎ ተገምቷል። ሶሪያ በዚህ ዓመት መጨረሻ ላይ ከእስራኤል ጋር ተከታታይ የደህንነትና ወታደራዊ ስምምነቶች እንደምትፈራረም የውጭ ጉዳይ ባለስልጣን ተናግሯል። የሶሪያ የውጭ ጉዳይ ሚኒስቴር አልሳድ አልሻባይኒ ዛሬ ወደ ዋሽንግተን ማቅናታቸው የሶሪያ መንግስት ቴሌቪዥን ዘግቧል። ይህ የአንድ ሶሪያዊ መሪ ከ25 ዓመታት በኋላ ወደ አሜሪካ የሚያደርጉት የመጀመሪያ ጉብኝት ነው። ይፈረማል የተባለው ስምምነቶች በዋናነት በደህንነትና ወታደራዊ ጉዳዮች ላይ እንደሚያተኩሩ ተናግረዋል። ስምምነቱ በእስራኤል ወታደራዊ እንቅስቃሴዎች በሶሪያ ውስጥ እንዳይደረጉ ለመከላከል ትኩረትን ይሰጣል። የቀድሞ አይኤስአይኤስ ተባባሪ የሆኑት አማጽያን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ አሜሪካ አብዛኛው ማዕቀቦቿን ባለፈው ዓመት ታህሳስ ላይ አንስታለች። ለዕለቱ የነበሩን የዜና ዘገባዎች ይህን ይመስላሉ። አፍሪኔት ቲዩብን subscribe፣ like፣ share በማድረግ የቻናላችን ቤተሰብ ይሁኑ። ፈጣንና እውነተኛ የሆኑ መረጃዎችን ያገኛሉ።